فنواصل درسنا في هذا الكتاب. ሐጀተል ወዳዕ ላይ ነው ያለነው። የመሰናበቻ ሐጅ ረሱሉ ዓለይሂ ሰላቱ ወሰላም 10ኛው ዓመት ላይ እያረጉ እያሉ አቁመናል። يقول المؤلف رحمه الله: وفي اليوم الثامن من ذي الحجة، ከዙልሒጃ ስምንተኛው ቀን ይላሉ። وهو يوم التروية، ስሙ የውመ ተርዊያ ተብሎ ይጠራል አሉ። ስምንተኛው ቀን ዙልሒጃ በገባ ስምንተኛው ቀብለ የውም ዓረፋ ከዘጠነኛው ቀን በፊት ያለው ቀን የውመ ተርዊያ ተብሎ ይጠራል። ተርዊያ ማለት ትርጉሙ ጥም መወገድ ማለት ነው። እንግዲህ በዛ ሰዓት የውሃ ችግር ነበር። ልክ ስምንተኛው ቀን ላይ ራሳቸውም ውሃ በደንብ ይወስዳሉ። ለግመሎቻቸው ለሚጋልቧቸው እንስሳዎችም በደንብ ስለሚያጠጡ እቃቸውን ሁሉ ኮዳቸውን ስለሚሞሉ የውመ ተርዊያ ተብሎ የተጠራው ለዚህ ነው ይላሉ። ሌሎች አቅዋሎችም ይሰነዘራሉ። አልሙሂም ይሄንን እንይዛለን። የውመ ተርዊያ ተብሎ ይጠራል። ስምንተኛው ቀን ላይ ተወጀሀ ኢላ ሚና ረሱሉ ዓለይሂ ሰላቱ ወሰላም አራተኛው ቀን ዙልሒጃ መካ ገብተዋል ብለናል ጧት። ከዛ ጠዋፍ አድርገው ሳዒና በይነ ሶፋ ወልመርዋ አድርገው ሐጁን የሚባል ቦታ 4 ቀን አሳልፈዋል ብለናል። እዛ 4 ቀን ውስጥ ወደ ካዕባ ሄደው ጠወፉ የሚባልም ወሬ የለም ተብሏል። ስምንተኛው ቀን የደረሰ ጊዜ ከሐጁን ከዛ ከመካ እንግዲህ ሙሕሪም ናቸው እሳቸው ቃሪን ስለሆኑ እሳቸው ጋር ቃሪን የሆኑት ኢሕራም አያረጉ። ፍቱ የተባሉት የተፈቱት ሙተመቲዕ የሚባሉት እነሱ ያሕርማሉ። የውመ ተርዊያ ስምንተኛው ቀን ለበይክ አላሁመ ሐጀን ይሉና እንደገና ኢሕራም ይጀድዳሉ። አልሙሂም ቃሪኑ በዛው በኢሕራሙ ላይ ሙተመቲዖቹ አሕረሙና ወደ ሚና ሄዱ ይላል። ከመካ ወደ ሚና ፈሰላ ቢሃ ሚና ላይ ሰገዱ። الظهر والعصر والمغرب والعشاء والفجر خمس صلوات። እንግዲህ ስምንተኛው ቀን ሱብሂን መካ ነው የሰገዱት። አድሃ አካባቢ ከመካ ወደ መዲና ወደ ሚና ተንቀሳቀሱ። ሚና ላይ አምስት ወቅት ነው የሰገዱት። አምስት ወቅት ሶለዋት خمسة صلوات። የስምንተኛው ቀን ዙሁር ሚና ነው የተሰገደው። ሁለት ነው ረክዓ ነው የሰገደው ብለናል በወቅቱ። ዓስርም ሁለት ረክዓ في وقته ጀምዕ የለም ሚና ላይ። መግሪብ ያው ሶስት ናት። ዒሻ ሁለት ረክዓ ይሰገዳል። ከዛ በኋላ ያርፉና ነጋ ጧት የውም ዓረፋ ሱብሂን ሚና ነው እየሰገዱት ይላል። አምስት ወቅት ሶላት ሚና ላይ ሰግደዋል ረሱሉ ዓለይሂ ሰላቱ ወሰላም። ወሃዛ ሱና። አሁንም አንተ ከሄድክ ሐጅ ይሄንን ነው ማድረግ ያለብን። طيب ثم مكث قليلا ትንሽ ዘገዩ ይላል። ሱብሂን የዘጠነኛው ቀን ጧት ሱብሂን ሚና ከሰገዱ በኋላ የተወሰነ ዘገዩ ይላል። حتى طلعت الشمس ፀሐይቱ እስከምትወጣ ድረስ ሚና ላይ ዘገዩ ረሱሉ ዓለይሂ ሰላቱ ወሰላም የዘጠነኛው ቀን ጧት። ይሄም ሱና ነው። ፀሐይ ሳይወጣ ወደ ሚና ወደ አረፋ አይከድም። ፈአጃዘ አለፉ ማለት ነው። ሐታ አታ አረፈተ በሚና ሄዱ አለፉ አረፋ እስከሚደርሱ ድረስ። ፈወጀደ አልቁበተ ቁባ ማለት ኸይማ ድንኳን ማለት ነው። ድንኳናቸውን አገኙ። ቀድ ዱሪበት ለሁ ቢነሚረተ እንግዲህ አረፋ ከመግባቱ በፊት የተወሰነ ሲቀር ነሚራ የሚባል ቦታ አለ። ድንኳናቸው እዛ ላይ ተተክሎ አገኙት። ፈነዘለ ቢሃ ረሱሉ ዓለይሂ ሰላቱ ወሰላም ነሚራ የሚባል ቦታ አሁን መስጂድ አለው ይባላል። መስጂድ ነሚራ የሚባል እሱ ላይ አርፈው ዋሉ እስከ ዙህር ድረስ። ሐታ ኢዛ ዛለት الشمس ፀሐዋ ስትዘነበል ይላል ሚን ሙንተሰፍ السማاء أو من كبد السماء ከሰማይ ኩኩሉ ከሆዱ ወደ ምዕራብ ዘንበል ስትል አመረ ቢልቀስዋኢ ግመል አላቸው እሷ ኮርቻ እንዲጫንላት አዘዙ። ፈሩሒለት ለሁ ኮርቻ ግመሌ ላይ ስቀሉልኝ አሉ። ኮርቻ ተሰቀለላት። እንግዲህ የኮርቻ የሚባለው ለግመል ከሆነ ረሕል ይባላል። ለፈረስ ሲሆን ሰርጅ ይባላል። የአህያ ደግሞ ሌላ አለው ብለናል፣ ኢካፍ የሚባል።
ለየሐይዋናቱ በአረበኛ ስሙ ይለያያል። እኛ ኮርቻ ነው የምንለው። አረበኛ ቋንቋ ሰፊ ነው። ስለዚህ ረሐል ጀርባዋ ላይ እንዲደረግና ኮርቻ እንዲዘጋጅላት አዘዙ። ተዘጋጀችላቸው። ጋለቡ ማለት ነው። ቀስዋን ጋለቡና ፈአታ በጥነል ዋዲ፣ እዛ እንግዲህ ሸለቆ አለ። እዛ የሸለቆውን እምብርቱን ውስጡ ሸለቆው ወድገቡ ይላል። ወቀድ እጅተመዐ ሐውለሁ 100,024 أو 44,000 من الناس። ሁለት አባባሎች እየሰነዘሩ ነው ሰውዬው። በረሱሉ ዓለይሂ ሰላቱ ወሰላም አካባቢ ዙሪያቸውን አረፋ ላይ ሊቆሙ አካባቢ በአካባቢያቸው ያሉ ሰዎች ወይ 124,000 ሰሃቦች ናቸው ወይ ደግሞ 144,000 ናቸው። በጣም ብዙ ቁጥር ናቸው። ይሄን እያልን ያለነው ሂጅራው 10ኛ ዓመት ላይ ነው። የዛሬ 1400 ስንት ዓመት አልፎታል ማለት ነው? 30 ዓመት። 1430 ከ1430 ዓመት በፊት 144,000 ወይ 124,000 ሰው ማይክሮፎን የለ፣ አሁን ያሉ ወሳኢሎች የሉም። በጣም አላህ Subhanahu Wa Ta'ala ያው ማድረስ ሪሳላውን ማድረስ ዋስትና እሱ ላይ ስላለ ሰው እንዲሰማቸው አረገ አላህ Subhanahu Wa Ta'ala አሰሙ ያን ሁሉ ሰው። ፈቃመ ፊህም ኸጢበን፣ ረሱሉ ዓለይሂ ሰላቱ ወሰላም እነዛ ሰዎች ውስጥ ኹጥባ ለማድረግ ቆሙ ይላል። ወአልቃ هذه الخطبة الجامعة፣ ወደፊት የምትመጣውን አካታች የሆነ ሁሉንም ነገር የዱንያውንም የአኺራውንም ነገር ሰብስባ የያዘች ኹጥባ ለዛ ለተሰበሰበ ሶሐባ አስተላለፉ ይላል። አዩሃ الناس እናንተ ሰዎች ማለት ነው። የአዩሃ الناس እስማዑ ቀውሊ የኔን አባባል በጥሞና ልብ ብላችሁ ስሙ አሏቸው። فإني لا أدري لعلي لا ألقاكم بعد عامي هذا بهذا الموقف أبدا። እኔ ከዛሬ ዓመት በኋላ በቀጣይ ዓመት እዚህ ቦታ ላይ እናንተን እንደማገኝ ስለማላውቅ አሁን ይሄ መሰናበቻ የመጨረሻው ኹጥባ ሊሆን ስለሚችል ቀውሌን በደንብ ስሙ አሉ። ይሄን ሙቀድማ ካስቀደሙ በኋላ እንግዲህ ሐምደላ ምናምን አድርገዋል። እዚህ ላይ اختصار እያደረጉ إن دماءكم አሉ ረሱሉ عليه الصلاة والسلام ደሞቻችሁ አሉ። የደም ጀምዕ ነው ዲማ። የተፈለገው ደሞቻችሁ ማለት እርስ በርስ መገዳደል እናንተ ማለታቸው፣ ደም ቢፈስም ባይፈስም አብዛኛውን በዛ ሰዓት እንግዲህ ግድያ ከተካሄደ ወይ በሰይፍ ወይ በቀስት ስለሚሆን ሰውየው ሲገደል ደሙ ይፈሳል። ለዛ ነው ዲማአኩም በሚለው የተናገሩት ረሱሉ عليه الصلاة والسلام እንጂ ደም በማያፈስም ምክንያት ቢገደል ሰውየው መገደሉ ምንድነው የሚሆነው? ሐራም ማለት የፈለጉት እርስ በርሳችሁ መመታታትም ሆነ መገዳደል አሉ ድሞቻችሁ፣ ወአምዋለኩም ንብረቶቻችሁም ሐራሙን አለይኩም በእናንተ ላይ ሐራም ነው። አንዱ አንዱን መምታት፣ አንዱ አንዱን መግደል ክልክል ነው በሸሪዓችን። አንዱም የአንዱን ገንዘብ ካለ ፍቃድ ወይ ሳይሰጠው መውሰድ ሐራም ነው ብለው አስተጋቡ። ከሑርመት የውሚኩም ሃዛ ልክ እንደ ዛሬው ቀን ሑርማ የውም አረፋ ነው እያልን ነው ይሄንን የኸጠቡ። እንግዲህ ዘዋል ሲሆን ከነሚራ ተመልሰው ተነሚራ ተነስተው ወደ አረፋ ገባ ብለው በጥነል ዋዲ ላይ ነው ይሄንን ያደረጉ። ኹጥባ እያረጉ እያለ እንግዲህ አዛን ሊደረግ ነው፣ ወደፊት እናያለን። في شهركم هذا እዚህ ወራችሁ ላይ አሉ። في بلدكم هذا ዙልሒጃ ነው ሸህሩ፣ አገሩም እንግዲህ መካና وما حولها ነው። ألا كل شيء من أمر الجاهلية አሉ። ማንኛውም ነገር በጃሂልያ የነበረ ተግባር በሙሉ تحت قدمي موضوع ከዚህ ከእግሮቼ ስር ውድቅ ነው። ወደ أمر الجاهلية መመለስ የለባችሁም አሉ። ودماء الجاهلية موضوع በጃሂልያ የተፈሰሱ ደሞችና የተካሄዱ ግድያዎችም መውዱዓቱን ውድቅ ነው አሉ። وإن أول دم أضع من دمائنا دم ابن ربيعة بن الحارث። እንግዲህ ከኛ ደሞች የመጀመሪያ ነው ውድቅ የማደርገው ደም ቢኖር ረቢዓ እብኑ الحارث የሚባል ሰውዬ ደም፣ እሱ ደም እንመልሳለን ማለት አይቻልም፣ ውድቅ ነው አሉ። وكان مسترضعا في بني سعد በኑ ሰዕድ ዘንድ ለጥቢ ተልኮ ነበር ይህች ልጅ። فقتلته هذيل ሁዛይሎች እንግዲህ በፊት ሰዓር ስለነበራቸው እነሱ ገለውት ነበር። አሁን በዛ የተነሳ ግድያ መካሄድ የለበትም በራሳቸው ጀመሩ ረሱሉ ዐለይሂ ሰላቱ ወሰላም። ስለዚህ አንድ ሰው ሸሪዓ ተንፊዝ ይደረግ የሚል ከሆነ በራሱ መጀመር አለበት። ቀድሞ አንተ ራስህ ትጠብቃለህ፣ ቤተሰብህን ስነ ስርዓት ታስይዛለህ። ከዛ በኋላ ትጣሊብ ገይረ። ሁሉም እንግዲህ በየቤቱ ራሱን ካስተካከለ ሙጅተማው ምን ይሆናል? ይስተካከላል። ቤትህ ሙፈከክ ሆና ግን ሜዳ ላይ መንገድ ላይ ወጥተህ ሸሪዓ ሸሪዓ ብትል ሊሆን አይችልም፣ አይሆንም። መጀመሪያ ከራስ ነው የሚጀመረው። ረሱሉ ዐለይሂ ሰላቱ ወሰላም የጃሂልያ ዲማዎች ውድቅ ናቸው አሉ። የምጀምረው በእኔ ነው አሉ። የእሳቸው ወገን ነው ተገዳይ። ወደፊትም ምን ሊሉ ነው? ወሪበል ጃሂልየቲ መውዱዕ፣ በጃሂልያ ተሰጣታችሁ የነበረው አራጣና ወለድ ገንዘብ እሱም ውድቅ ነው አሉ። ወአወሉ ሪበን አضع من ربانا ربا ዓባስ ብን ዓብድልሙጠሊብ፣ የመጀመሪያ ውድቅ የሚደረግ የወለድና የአራጣ ገንዘብ የኔ ያጎቴ የዓባስ ብኑ ዓብድልሙጠሊብ ሪባ ነው። እንደ አባታቸው ይቆጥሯቸው ነበር ይባላል። አባስ ብኑ ሙጠሊብን أبي بعد أبي ይሏቸው ነበር። በጣም ነበር የሚያከብሯቸው። ረሱሉ ዓለይሂ ሰላቱ ወሰላም ማክበራቸውን አይተው ሌሎችም ሰሃቦች በጣም ያከብሯቸው ነበር፣ እና ዑመር እና አቡበክር እና ዑመር ሌሎች። ስለዚህ የእሱን ሪባ ውድቅ አደርጋለሁ አሉ። የመጀመሪያ فإنه موضوع كله ሪባ አልዓባስ መቀበል ቅንጣት ታህል መቀበል አይችልም፣ ረእሰል ማሉን ብቻ ነው መቀበል ያለበት በማለት ተናገሩ ረሱሉ ዓለይሂ ሰላቱ ወሰላም። ሌላው ፈተቁላህ ፊ ኒሳ፣ በሴቶች ጉዳይ አላህን ፍሩ አሉ። እንግዲህ ሐጀተል ወዳዕ ላይ 10ኛው ዓመት ነው ብለናል። ከዛ በኋላ ብዙ አልቆዩም። ፊ መረድህም ይመጣልናል። መረደል መውት ላይ እያሉ አውሳ ቢኒሳ፣ ስለ ሴቶች ጉዳይ አላህን ፍሩ ብለው ረሱሉ ዓለይሂ ሰላቱ ወሰላም መከሩ፣ ኹጥባ አረጉ። ፈኢነኩም አኸዝቱሙሁነ ቢአማነቲላህ፣ በአላህ አማና ነው የያዛችኋቸው አሉ። ወስተሕለልቱም ፍሩጀሁነ ቢከሊማቲላህ ፈርጆቻቸውንም ሐላል ያረጋችሁት በአላህ ቃል ዓቅድ በማረጋችሁ ቢዓቅድ ኒካህ ስለሆነ ከኛ ስር ናቸው ብላችሁ በደልና ግፍ እንዳትፈጽሙ በሴቶች ላይ አሉ። ወለኩም ዐለይህና ለእናንተ ደግሞ በእነሱ ላይ ያላችሁ ሐቅ አሉ አላ ዩጢዕነ ፍሩሸኩም አሐደን ተክረሁነሁ። ሴት በባሏ ላይ እንግዲህ ሌሎችም ሐቆች አሉባት። ከነዛ መካከል ባልየው የሚጠላውን ሰው የባሏን ፍራሽ ወይም የባሏ ቤት ፈቅዳ ላታስገባ ሐቅ አለባት በባሏ ላይ አሉ። ፈኢን ፈዐልነ ዛሊከ ያለ ፍቃዳችሁ ይሄን ካረጉ ከሰሩ ፈድሪቡሁና ضرበን ገይረ ሙበሪሕ መምታት ምቷቸው ነው የሚሉት ረሱሉ ዓለይሂ ሰላቱ ወሰላም። ባይሆን ምቱ የተእድብ ምት መሆን አለበት ብለናል። ከአንድ ብዙ ብዙ መጃሊሶች ላይ ሰውዬ ልጁን ሲያድብ፣ ባሪያውን ሲያድብ፣ ሚስቱን ሲያድብ አመታቱ የበቀል የመበቀል አመታት መሆን የለበት። ችግር የማያመጣ ምት መሆን አለበት። የተእዲብ ምት መሆን አለበት ምቱ። ስለዚህ ቁርአንም ፈቅዷል። እንግዲህ ንሹዝ ከፈራ ሰውየው ፈዒዙሁና ዋህጅሩሁነ ፊል መዳጂዕ ወድሪቡሁን በሶስት አይነት ደረጃ ነው አላህ ያስቀመጠው። ሸሪዓችን የተወው ነገር የለም። እኛ ከመራቃችን የተነሳ ከጀህላችን የተነሳ ነው። ሰውየው ከሚስቱ አመጽ ከፈራ የመጀመሪያው እርምጃ ምንድነው የሚሆነው? ትመከራለህ። ፈዒዙሁን ምከሯቸው ይላል አላህ Subhanahu Wa Ta'ala መምከር። ከዛ በኋላ ምክር ካልበቃት تهجر في المضجع ተጠቅለህ ትተኛለህ ብቻ። እንግዲህ የድሮዎቹ ሙሕሰናት ናቸው። ተጠቅለህ ስተኛ ከብትር የበለጠ ያማታል። ያም ካልበቃ ወድሪቡሁን ይመታሉ። አመታቱን ረሱሉ ዓለይሂ ሰላቱ ወሰላም እየሸረሁልን ضرب غير مبرح فإن أطعنكم فلا تبغوا عليهن سبيلا። ከዚህ ከሶስቱ በአንዱ ከታዘዙ ወይ በምክር ወይ በመራቅ ወይ በምትር ሌላ መንገድ መፈለግ የለባችሁም። አንዴ እዛ ጊዜ ያስቀይመሸኛል ብለህ ሌላ በቀል መሄድ የለብህም ወደ ሌላ። እሺ አለኝ በምክር خلاص ነገሩ ተፈታ። እምቢ ብላ በሐጅር እሺ ካለች ነገሩ ተፈታ። በብትርም እሺ ካለች ነገሩ ተፈታ። ከዛ በኋላ እምቢ ካሉ ወደ አራተኛ እዛው ላይ ፈብተጉ ሐከመን ሚን አህሊሂ ወሐከመን ሚን አህሊሃ ወደ ሽምግልና ይሄዳል። ከሷም ከሱም ቤተሰቦች ይሰበሰቡና ጉዳዩ ነው ያሉ። ስለዚህ ረሱሉ ዓለይሂ ሰላቱ ወሰላም ይህንን ችላ አላሉ። ያ ሁሉ ሰሃባ ተሰበሰበበት መሃል ስለ ሴቶች ጉዳይ አንስተው አላህን ፍሩ በሴቶች ጉዳይ ብለው ሐቃቸውን ተናግረዋል። ወለሁና ዐለይኩም ይላሉ። የሴቶች ደግሞ ሐቅ በእናንተ ላይ አሉ። ሪዝቁሁና ወኪስወቱሁና ቢልማዕሩፍ። አንተ የሰው ልጅ አምጥተሃል ቤት ማብላት፣ ማልበስ፣ ማጠጣት ያንተ ለሷ ባንተ ላይ ያለ ሐቅ ነው። ማብላት አለባችሁ ከምትበሉት ከምትለብሱት። አንተ ስትለብስ እሷም መልበስ አለባት። አንተ ስትበላም እሷም መብላት አለባት። ሙምኪን ያ አብዛኛው ብዙ ሰው ማለሽ ለስራ የሚወጣ ሰው ይኖራል። አልሙሂም እሱ የተለየ ምግብ ይበላል፣ ቤት ሽሮ ማሟላት ያቅተዋል። ይሄ መሆን የለበትም። አንተ ስጋ ከበላ እሷንም ስጋ ያምራታል፣ ስጋ ትበላለች። ለዒድ ለተለያዩ ሙናሰባዎች የምትቀይር ከሆነ ልብስ እሷም ትቀይራለች። እንዳንተው ሰው ናት። አላህ Subhanahu Wa Ta'ala በዛው በከሊማው በዐቅድ ኒካህ አብቅቶላችሁ ከበታይ ሆነዋል እነሱ ሐቃቸውን እንዳትዘነጉ። ሐታ ፉቀሃኡና ያ ሸባብ ሰውየው ነፈቃ ካልቻለ፣ ኪስዋ ካልቻለ፣ ሴትየዋን ማስተዳደር ካልቻለ ፈስኽ ይደረጋል ይላል ኒካህ። እንዴት ብላ ትኖራለች ሳትበላ ሳትጠጣ ሳትለብስ? ስለዚህ እዛ ደረጃ ኢንሻአላህ አንደርስም። አልሙሂም የሴቶችን ሐቅ እስልምና ችላ ብሏል። ሕቁቅ አልመርአ የሚሉት ሰዎች ውሸታቸው ነው። እንደ እስልምና ሴትን ያከበረ የለም። ሴት እንደ እንቁላል ተሸሽጋ እንድትኖር ነው የሚፈልገው እስልምና፣ ዝንብ እንዳይወራ። ሕቁቅ አልመርአ የሚሉት ሰዎች ደግሞ የሚፈልጉት ራቁቷን እርቃኗን እንደ ውሻና እንደ ፍየል ወጥታ ሸሃዋታቸውን ተፈጽመው እንደ እንትን ሊጥሏት ነው የሚፈልጉት። ይሄ ነው እየሆነ ያለው። ስለዚህ በሚባለው ነገር መታለል አያስፈልግም። በጃሂልያ ሴት እንደ ንብረት ይወረሱ ነበር። እስልምና ሲመጣ ፈንታ አረገላት። እንኳን እሷ ልትወረስ እንደ ንብረት ወራሽ አረጋት። አሁን ወንድ ሁለት እጅ ይበላል፣ እሷ አንድ የወንድ አንድ። ይሄ ሁሉም መሳይል ላይ አይደለም። መሳይል ፈረድያ ማወቅ ያስፈልጋል። ሴት ግማሽ የምትበላበትም ቦታ አለ፣ የለም አለ። ሴት ልጅ ኒስፍ የምትበላበት ቦታ አለ። አላ ኩሊን መስአላው ረጅም ነው። ሴቶችን ጉዳይ ረሱሉ ዓለይሂ ሰላቱ ወሰላም በደንብ አድርገው ኹጥበተል ሐጀተል ወዳዕ ላይ ያደረጉት ኹጥባ ላይ አስተላልፈዋል ነው። በመቀጠልም ምን አሉ? ወቀድ ተረክቱ ፊኩም ማ እኔ እናንተ ውስጥ የሆነ ነገር ትቼላችኋለሁ አሉ። ለን ተድሉ በዕደሁ ኢን እዕተሰምቱም ብሂ በሱ ተጠበቃችሁ እሱን በደንብ ከያዛችሁ ከሱ በኋላ የማትጠሙበት መመሪያ ትቼላችኋለሁ፣ በደንብ ያዙ እሱን ይላሉ። ኪታብ አላህ ይሄ የታውኩላችሁ ነገር የአላህ ቁርአንን ትቼላችኋለሁ። ቁርአን ባለው የምትሰሩ ከሆነ ጥመት ሊያጋጥማችሁ አይችልም በፍጹም በማለት ረሱሉ ዓለይሂ ሰላቱ ወሰላም ኹጥባቸውን ተናገሩ። አዩሃ الناس አሉ። አሁንም በመቀጠል ኢነሁ ላ ነቢየ ባዕድ ከኔ በኋላ ነቢይ የለም። ማ ካነ ሙሐመዱን አባ አሐድን ሚን ሪጃሊኩም ወላኪን ረሱለላሂ ወኻተመ ነቢይን። ረሱሉ ዓለይሂ ሰላቱ ወሰላም ወንድ ትልቅ ልጅ የላቸውም ብለናል። ወንዶቹ በህፃንነት ነው በሙሉ የሞቱ። ስለዚህ የሪጃላቸው አባት አይደለም ዘይድ የዘይድን ተበኒ ሲያፈርስ ነው ይሄ አንቀጽ። ሙሐመድ የአላህ መልእክተኛና የነቢያቶችና የሩሱሎች መቀምቀሚያ ነው እንጂ አባ አሐድ ሚን ሪጃሊኩም አይደለም ይላል። ስለዚህ አሁን እሳቸው ያንን ሲያብራሩ ከኔ በኋላ ነቢይ የለም አሉ። እሳቸውም ጋር የለም ብለን ሸሃደት አነ ሙሐመድን ረሱሉላህ ማለት ሰለላሁ ዐለይሂ ወሰለም ረሱሉ ዐለይሂ ሰላቱ ወሰላም ለሁሉም ነው የተላኩት። በሳቸው ጊዜ አብሮ የተላከ ነቢይ የለም። ከሳቸው በኋላም የሚላክ ነቢይ የለም። ስለዚህ ከኔ በኋላ ነቢይ የለም አሉ። ወላ ኡመተ ባዕደኩም ከእናንተ በኋላም ሌላ ኡማ ሊመጣ አይችልም። እስከ የውመል ቂያማ የምትቀጥሉት እናንተው ናችሁ አሉ። አላ ፈዕቡዱ ረበኩም ጌታችሁን በብቸኝነት አምልኩት፣ ሽርክ የሚባል ነገር ራቁ ብለው ረሱሉ ዐለይሂ ሰላቱ ወሰላም መከሩ። ወሰሉ ኸምሰኩም እንግዲህ ዕቡዱ አለው ውስጥ ወደፊት የሚዘረዘሩት ነገሮች ይገባሉ። ተኽሲስ ባዕደ ተዕሚም አው ተፍሲል ባዕደ አልኢጅማል። አምስት ወቅታችሁን ጠብቃችሁ ስገዱ አሉ። ወሱሙ ሸህረኩም ወራችሁን የታወቀውን ረመዳንን አስተካክላችሁ በደንብ ጹሙ አሉ። ወአዱ ዘካተ አምዋሊኩም የንብረቶቻችሁንም ዘካ ጠብቃችሁ አውጡ፣ የወጀበበት አካል ማለት ነው። ጢበተን ቢሃ አንፉሱኩም ስትሰሩ ይህንን አሁን የተባላችሁትን ነፍሳችሁ የወደደይ ስኮን ላለፉት ለሁሉም ነው የሚሉም አሉ፣ ለዘካ ብቻ ነው የሚሉም አሉ። አልሙሂም ማንኛውንም ዒባዳ ስታከናውኑ ወይ ዘካተል አምዋልን ስትሰጡ እንግዲህ ማል የሚባለው ነገር ትንሽ ውደታ ስላለበት እየተሰላቻችሁና ምን አላህ ሻብኝ እያላችሁ ሳይሆን ወዳችሁ ነፍሳችሁ ተረጋግቶ ወዳችሁ ስጡ ዘካችሁን አሉ። ወተሑጁነ በይተ ረቢኩም የጌታችሁን ቤት ካዕባን ደግሞ ሐጅ አርጉ አሉ ረሱሉ ዐለይሂ ሰላቱ ወሰላም። ወአጢዑ ውላተ አምሪኩም ውላት ይላል ለፍዝ ይራጃ ውላተ አምሪኩም የሹማምታችሁን ማለት ኃላፊያችሁን ደግሞ ኡመራዎቻችሁን ታዘዙ አሉ። ይህን ካረጋችሁ ተድኹሉ ጀነተ ረቢኩም ጌታችሁ ጀነት ትገባላችሁ ብለው ረሱሉ ዐለይሂ ሰላቱ ወሰላም ዘጠነኛው ቀን ዙልሒጃ ምክር አካሄዱ ይላል። ይሄ ሁሉ የሚሆነው እንግዲህ ቀብለ ሶላት ዙህር ነው። ወአንቱም ቱስአሉነ ዐኒ ያሉ ረሱሉ ዐለይሂ ሰላቱ ወሰላም። አሁን በመቀጠል እነዛን 124,000 ወይ 144,000 ሶሐቦች እናንተ ደግሞ ስለኔ የውመል ቂያማ አላህ ይጠይቃችኋል። ረሱል ልኬላችሁ ነበር፣ ያ ረሱል የላኩትን መላክ አድርሷችኋል አላደረሳችሁም? የውመ የጅመዑ ላሁ ሩሱለ ፈየቁሉ ማዛ ኡጅብቱም አይቀርም። አላህ ስብሓነሁ ወተዓላ ሁሉንም ይሰበስባል፣ ሩሱሎችንም ይሰበስባል። ምንድን ነበር ህዝቦቻችሁ የሰጧችሁ መልስ ምንድን ነበር ይጠየቃሉ ሩሱሎች በሙሉ። እንግዲህ አድርሰናል ይላሉ ሩሱሎች። ከዛ በኋላ ኺሳሙ ይቀጥላል። ስለዚህ ትጠየቃላችሁ ስለኔ አሉ። ፈማ አንቱም ቃኢሉነ እናንተ በዛ በምትጠየቁበት ዕለት ስለኔ ምንድነው የምትሉት? አላህ ሲጠይቃችሁ ምን መልስ ትሰጣላችሁ? በማለት ረሱሉ ዐለይሂ ሰላቱ ወሰላም እንግዲህ ሶሐቦች ዙሪያውን የተሰበሰቡት ከረሱሉ ዐለይሂ ሰላቱ ወሰላም ሸራኢዕ ዲንና አሕካመ ዲንን ለመማር ነው። ረሱሉ ደግሞ ዐለይሂ ሰላቱ ወሰላም የሰበሰቧቸው ሸሃዳ ለመያዝ ነው ከነሱ የሚል ትናንት አሳልፈናል። በዛ መሰረት ትጠየቃላችሁ፣ ምንድነው መልሳችሁ አሏቸው። ቃሉ ነሽሀዱ አነከ ቀድ በለግተ ወአደይተ ወነሰሕተ፣ እኛማ ከተጠየቅ መልሳችን ይሄ የሚቀጥለው ነው። ልክ እስልምናን ሪሳላን እንደሚገባው እንዳደረሱና ለኛ እንደተናገሩና እኛን እንደመከሩ ለአላህ እንመልሳለን ሲጠይቀን በማለት መሰከሩላቸው ሶሐቦቻቸው ሪድዋኑላሂ ዐለይሂም አጅማዒን። ፈቃለ ቢኡስቡዒሂ አሰባባ ቃለ እንግዲህ አለ እንደሚባል ሁሉ በአረበኛ እንደዛ አለም ለማለት ይጠቀሙታል። ይጥሊቁነ አልቀውል ዐለ አልፊዕል። እኛም እንላለን ቁጭ በል እንላለን። አሁን ቁጭ በል ማለት ቁጭ የሚለውን ቃል ተናገረው ማለት አይደለም። ቁጭ በል ማለት ምን ማለት ነው? ስራውን ተቀመጥ ማለት ነው። አሁንም ፈቃለ ቢኡስቡዒ ማለት በእጃቸው ተናገሩ ማለት ሳይሆን አሻረ ጠቆሙ፣ በጣታቸው ጠቆሙ። አሰባባ ማለት ይቺ መጠቆሚያ ጣት ማመላከቻ ጣት ይላሉ። ሌሎችም ስም ሌላ ስም የሚጠሯት አሉ ብለን ሰባባ ተባለች።
ሰባብ ማለት ተሳዳቢ ማለት ነው። ታ ሲጨምርባት ደግሞ ሴት ተሳዳቢ። ይህ መሽሁር ነው። ሰውየው ሲያናድድ ወይ ስትጣላው እንደዚህ ትለዋለህ። ይሄ ምን ማለት ነው? እንደዚህ ማለት አሰባብ ሰባህ ብሎ መጥራቱ ይሻላል ይላሉ። ሰባህ አው المسبح እንግዲህ ተሸሁር ላይ እንጠቅስባታለን። እነዚህ አላህ Subhanahu Wa Ta'ala ተውሂድ ኢሻረተ للتوحيد ሰባሃ አው المسبحة ትባላለች። ሰባባም ያው ሰዎች ስለሚ ይሄን ጣታቸውን እንደዚህ ጠቀሱና ወየንኩቱሃ ኢለ الناس ወደ ሰዎች እንደዚህ ይጠቁሙባታል። اللهم اشهد ثلاث مرات ሶስት ጊዜ اللهم اشهد፣ አንዴ ወደ ሰዎቹ አንዴ ወደ ላይ፣ እነዚህ መስክረውልኛል፣ አንተም ተብሊገ ሪሳላዬን መስክርልኝ፣ እነሱንም ሸሃዳ ተቀበልልኝ እያሉ ሶስት ጊዜ اللهم اشهد اللهم اشهد اللهم اشهد ሶስት ጊዜ አሉ ይላል። ስለዚህ ሐጀተል ወዳዕን በሚመለከት ወስያችን صفة حجة النبي በማለት ይታወቃል። في صحيح مسلم ያለ ሐዲስ طويل جدا رواه جابر بن عبد الله الأنصاري رضي الله عنهما እሱን መቅራት ያስፈልጋል። የሶሒህ ሙስሊም ያለ ሐዲስ ነው። ተፋሲል ሐጀተል ወዳዕ እንደ ጃቢር ያወራ የለም ይባላል። እሱን ኢንሻአላህ ያለው ሰው እሱን ያነባል። وكان الذي يصرخ في الناس ረሱሉ عليه الصلاة والسلام የሚሉትን የሚያስተጋባውና የሚያስተላልፈው በሰዎች መካከል ማን ነበር ይላል። بقول رسول الله صلى الله عليه وسلم وهو بعرفة ዓረፋ እያሉ እነዚህን ኹጥባዎች በሚሉበት ሰዓት ለሰዎች የሚያደርሰው በስማ በለው ማን ነበር ይላል። ረቢዓቱ ብኑ ኡመየተ ብኒ ኸለፍ። እንግዲህ ረቢዓ አባቱ ኡመየት ብኑ ኸለፍ ካሁን በፊት ታሪኩን አሳልፈናል። ማታ على الكفر እንግዲህ الرجل الوحيد ወይም ኡመየት ብኑ ኸለፍ ናም እዛ አኹ በድር ላይ ተገሏል ብለናል። የዚህ ሰውዬ አባት ልጁ ሰሐቢይ ነው። እሱ ነበረ ከረሱሉ عليه الصلاة والسلام ረሱሉ እንዲህ እያሉ ነው እያለ የሚያስተላልፍላቸው እሱ ነበረ። ሙበሊግ ማለት ነው። ሱራኽ ማለት መጮህ ማለት ነው። እንግዲህ ረሱሉ عليه الصلاة والسلام ያን ሁላ ሰው ማሰማት በጣም ከባድ ነው። እኛ አሁን እቺ ከሌለች ይሄ መስጊድ ስንት ሰው ይይዛል? طيب እኛ لا نبالي بالاشياء ሌሎች ቢሆኑ የድሮ ሰዎች ቢሆኑ ሱሐቦች ይሄ መስጊድ ስንት እንደሚይዝ ያውቁታል። ምክንያቱም لا تمر عليهم شيء همجا እንደዚህ ሐመለን አይተውትም። አሁን የሶፉ ስንት ሰው እንደሚይዝ ያውትና ሶፉን ይደርጉታል። طيب المهم ማይክሮፎን ከሌለ የኢማሙ ድምፅ አይሰማም። እሳቸው ግን የተወሰነውን ያሰሙታል፣ የተወሰነውን ደግሞ ይሄ ረቢዓ ብን ኡመያ ብን ኸለፍ እሱ ያሰማላቸዋል። ስለዚህ ይቻላል ነው። አሁን በዛ ሰዓት ይሄ ቢኖር ይሄን ይጠቀሙት ነበር። ይሄ ስለሌለ ያው አሰማ በላ። ስለዚህ አንተም ባለ ወሲላ ተብሊግ ማድረግ ትችላለህ። ይሄንን የሚቃወሙ ሰዎች አንዳንድ ሰዎች አሉ። ይሄ ጁሙድ ነው የሚባለው። እንደውም ዋጅብ የሚሆንበት ጊዜ ይኖራል ይላል። ምክንያቱም ኢማሙ እንቲቃላቱን ማወቅ ሰላትህ እንዳይበላሽብህ ግዴታ ነው። ያንን እንቲቃላቱን በዚህ ሳቢያ ብቻ ከሆነ የምታውቀው ይሄን መጠቀም ግድ ይላል። ما لا يتم الواجب إلا به فهو واجب ስለሆነ። طيب وبعد أن فرغ النبي صلى الله عليه وسلم من إلقاء الخطبة ይህን ኹጥባቸውን ተናግረው ሲጨርሱ ይላል نزل عليه قوله تعالى። እንግዲህ ኹጥባ ላይ ያሉ በመሃል ነው አዛን የተደረገው ለዙሁርም የሚል ሪዋያ አለ። እንግዲህ ሐዲሱን بطوله في صحيح الإمام مسلم አለ ብያለሁ። ያለው ሰው ማንበብ ነው አረበኛ የሚችል፣ የማይችል ደግሞ እንግዲህ ያው ማስነበብና ማዳመጥ ያስፈልጋል። ኹጥባ አድርገው ሲጨርሱ አላህ Subhanahu Wa Ta'ala እንዲህ ያለ አንቀጽ አወረደላቸው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የሚለው አንቀጽ في ሱረት አልማኢዳ ላይ ይገኛል። ይሄ የወረደው ረሱሉ عليه الصلاة والسلام ኹጥባቸውን በጨረሱበት ሰዓት ነው። ከዚህ በኋላ የሚጨመር ነገር የለም፣ የሚቀነስ ነገር የለም። ዲን ተሟልቷል። የሚያስፈልገው እትባዕ ብቻና መፈጸም መተግበር ብቻ ነው ማለት ነው። ولما نزلت بكى عمر رضي الله عنه ዑመር አለቀሱ። فقال له النبي صلى الله عليه وسلم ما يبكيك ምንድነው የሚያስለቅስህ? ለምን ታለቅሳለህ? ቁርአን አያ ሲወርድ ያስደስታል እንጂ ያስለቅሳል ወይ ማለታቸው ነው ረሱሉ عليه الصلاة والسلام። قال أبكاني أنا كنا في زيادة من ديننا እኔን ያስለቀሰኝ ጉዳይ ቢኖር አሉ ዑመር رضي الله عنه እኛ እስካሁን ዲናችን የጨመረ የጨመረ የማናውቀውን እያወቅን እየጨመርን ነበር ያለነው አሉ። فأما إذا كمل فإنه لم يكمل شيء قط إلا نقص فقال صدقت። ሙልሃም ናቸው። እንግዲህ ከእናንተ በፊት ያሉ ኡማዎች ላይ ሙልሃሙን ሙሐደሱና አሉ። ከኔ ኡማ ሙሐደስ ካለ ዑመር ናቸው ብለዋል ረሱሉ عليه الصلاة والسلام። ስለዚህ እሳቸው እስካሁን ቀስ እያለ ቀስ በቀስ በ23 ዓመት ውስጥ እየተሟላ ቀስ እያለ የጎደለውን እየተናገረ እየተናገረ አህካም እያወቅን ምን እያወቅን አሁን اليوم أكملت لكم دينكم ሲል ከሞላ ወደ የት ነው የሚሄደው አሉ? ወደ መምከር። ዲኑ ራሱ ይጎላል ማለት አይደለም። ዲኑ የተሟላ ነው፣ አይጎልም። ግን የሰዎች አቀባበላቸው የቀነሰ ይሄዳል። ስለዚህ እውነትህን ነው በማለት ረሱሉ عليه الصلاة والسلام وافق عمر ዑመርን ተስማሙ ይላል። وبعد الخطبة እዚህ ባለው እንትን አባባል ኹጥባ ሲጨርሱ ረሱሉ عليه الصلاة والسلام أذن بلال ቢላል እብኑ ረባህ الأذان في الحبشة ብለዋል ይባላል። ረሱሉ عليه الصلاة والسلام አዛን አረጉ። ثم أقام ከዛ ኢቃማ አረጉና فصلى رسول الله صلى الله عليه وسلم بالناس الظهر ረሱሉ عليه الصلاة والسلام ሶሐቦችን ዙሁር አሰገዷቸው ይላል። ثم أقام فصلى العصر። ስለዚህ ሱናው እንደዚህ ነው። አንዳንድ መዝሀቦችን ቢኸልፉ አረፋ ላይ ዙሁርና ዐስር በአንድ ይሰገዳሉ። ጀማዓት ተቅዲም ይደረጋል፣ ቀስርም ይደረጋል። ዙሁር ሁለት ረካ ይሰገዳል። አዛን ተደርጎና ኢቃም ተደርጎ ከዙሁር እንደተሰላመተ አዛን አይደረግም። ኢቃም ይባልና ማን ይሰገዳል? ዐስር ይሰገዳል። ቀስረን ወጀማዓን ነው የሚሰገደው። ይሄ ጀምዑ ጀማዓት ተቅዲም። طيب ይሄን አረጉ። ይሄን ከሰገዱ በኋላ ዙሁርንና ዐስርን ጀማዓን ወቀስረን ثم ركب حتى أتى الموقف ከዛ በኋላ ቀስዋ አለች እሷን ጋለቡና መቆሚያው ቦታ ሄዱ። فجعل بطن ناقته القصواء إلى الصخرات ረሱሉ عليه الصلاة والسلام የግመላቸውን የውስጡን አካሏን ሆዷን አካባቢ ከተራራው ስር ያሉ ቋጥኞች አሉ ወደዛ አዞሯት ይላል። وجعل حبل المشاة بين يديه እግረኞች ግመል ሳይጋልቡ የሚሰባሰቡበትን ቦታ እሱን ፊት ለፊታቸው አረጉ ይላል ሲቆሙ። واستقبل القبلة ወደ ቂብላ ዞሩ፣ ወደ ካዕባ ማለት ነው። እንግዲህ አረፋ ሚና አላ ሸርቂ መካ ነው የሚባለው፣ ወደ መካ ወደ ምስራቅ። ስለዚህ ከአረፋ ወደ መካ ልዙር የሚል ሰው ወይ የሚሰግድ ሰው ወደ የት ነው የሚዞረው? ወደ ምዕራብ ነው። ወደ መካ ዞሩ ሲቆሙ ይላል ወደ ካዕባ። فلم يزل واقفا حتى غربت الشمس እዛው አሉበት ቦታ ቆመው አልተወገዱም ፀሐይ እስከምትገባ ድረስ። وذهب الصفرة قليلا ይሄ ስትገባ ያለው እንግዲህ ቢጫ መልክ አለ እሱም እስከሚጠፋ ድረስ። حتى غاب القرص ፀሐይ ስትገባ እንግዲህ ቁርስ አላት ሹዓኡ ነጸብራቅ እሱ እንዳለ እስከሚወገድ ድረስ እዛው አረፋ ላይ ነበሩ። እንደዚህ ነው የሚደረገው። ስለዚህ ከዙሁርና ዐስርን في ወቅት ዙሁር ሰግደው መግሪብ ቀለም እስከሚል ድረስ እንግዲህ ዱዓ እያደረጉ ነው ረሱሉ عليه الصلاة والسلام። أفضل الدعاء دعاء يوم عرفة ብለዋል ረሱሉ عليه الصلاة والسلام። وأفضل ما قلته أنا والنبيون من قبلي لا إله إلا الله። ስለዚህ አረፋ ላይ ሰውየው በዱዓ ጊዜውን ማሳለፍ ይጠበቅበታል። ቂለ ወቃል እሱ አይረባም። ሐጅ የሚሄድ ሰው አላህ ወፍቆት በምታውቀው ቋንቋ ዱዓ ማድረግ ትችላለህ። በአረበኛ ቢሆንና ከረሱሉ عليه الصلاة والسلام የተነቀሉት ዱዓዎች ቢሆኑ አፍዶሉ እሱ ነው። እሱን ካልቻልክ ግን አላህ Subhanahu Wa Ta'ala لا تشتبه عليه الألسن ቋንቋዎችን የፈጠረው እሱ ነው፣ አይመሳሰልበትም። በምታውቀው ቋንቋ መለመን ትችላለህ። ብቻ ማላያዕኒ ትተህ ዱዓ ማድረግ ጊዜውን መጠቀም። ረሱሉ عليه الصلاة والسلام ይሄን አረጉ። ይሄን ሲያረጉ ብዙ ሰዎች ረሱሉ عليه الصلاة والسلام ቆሙበት እንቆማለን እንዳይሉ ወቀፍቱ ሃሁና وعرفة كلها موقف አሉ ረሱሉ عليه الصلاة والسلام። እኔ የተመቸኝና ያየሁት እዚህ መቆም ስለሆነ እንጂ አረፋ ድንበር ከሆናችሁ አረፋ ድንበር ከተገባ ማንኛውም ቦታ ላይ መቆም ይቻላል ብለው ረሱሉ عليه الصلاة والسلام في الصحيح ተናግረዋል። ስለዚህ ምልክቶች አሉ ይባላል። አረፋን ድንበር የሚናገሩ አረፋ ድንበር ውስጥ መግባትህን ካረጋገጥክ ማንኛውም ቦታ መቆም ትችላለህ። ጀበሉ ረህማ ይባላል እዛ ያለው ጎራ፣ እዛ ላይ እንወጣለን እያሉ የሚታገሉ ሰዎች አሉ። እሱ ليس من المناسك ومن العجائب ሱራ ሁሉ የሚሰወሩ አሉ። እዛ ሄደው ግመሎች አሉ፣ ሶፈራቶች አሉ። ጀበሉ ጋር يا شباب هذه تخدش العبادات። ዒባዳ ሰለፎች ካሁን በፊት እንዳልኩ የተኸፈውነ ቢሃ አንድ እንትን ሰለፊ ወይም من السلف ዒባዳ ሲያደርግ 20 ዓመት ሚስቱ ሳታውቀው ቅያመ ሌል ማለት ነው፣ ባለቤቱ ሳትሰማ ለእኛ مستحيل ይመስል። ስለዚህ ረሱሉ عليه الصلاة والسلام እንደሰሩት መስራት خذوا عني مناسككم ስላሉ ይሄን አረጉና ፀሐይ እስከሚገባ እዛው አረፋ ነበሩ ይላል። ከዛ በኋላ ወደ ሙዝደሊፋ የሚባል ቦታ አለ፣ ወደዛ ሊመለሱ። وأردف أسامة بن زيد بن حارثة حبه وابن حبه ኡሳማ ብኑ ዘይድ የተሰኘውን ሰሃቢ رضي الله عنهما እሳቸውን አፈናጠጡ አስጋለቡና ودفع ከአረፋ ወደ ሙዝደሊፋ ተመለሱ ይላል። حتى أتى المزدلفة ሙዝደሊፋ የሚባል ቦታ እስከሚደርሱ ድረስ فصلى بها المغرب والعشاء جمع تأخير ነው ደግሞ بعكس ما فعله في عرفة መግሪብን ወደ ዒሻ አስአኽረው ጀማዓ ተእኺር መግሪብንና ዒሻን ሰገዱ ይላል። بأذان واحد وإقامتين አንድ አዛን ተደርጎ ኢቃም ተደረገ። መግሪብ ሶስት ረክዓ ነው ብለን መግሪብ አይጎደልም። ከዛ ኢቃም ተደርጎ ዒሻ ሁለት ረክዓ። ولم يسبح بينهما شيئا بين المغرب والعشاء የሰገዱት ነፍል የለም። يسبح ማለት ولم يتنفل ولم يتطوع بالصلوات የሰገዱት ሱና የላቸውም بينهما ይላል። ثم اضطجع حتى طلع الفجر ዒሻን እንደሰገዱ ያው እንግዲህ ቁመው ውለዋል፣ ድካምም አለ። እንዳሁኑ ሙማሃድ አይደለም ጠሪቁ በዛ ሰዓት እስከ ሱቢህ ድረስ ተኙ ረሱሉ عليه الصلاة والسلام ይላል። طيب فصلى الفجر حين تبين له الصبح ሱብሑ ፈጅሩ ጉሁ ግልጽ ሲሆንላቸው بغلس ሱብሂን ሙዝደሊፋ ላይ ሰገዱ ይላል። بأذان وإقامة አንድ አዛን አድርገውና አንድ ኢቃም ተብሎ አዛንና ኢቃም ተብሎ ሱብሂ ተሰገደ። ثم ركب القصواء ግመላቸውን ጋለቡ حتى أتى المشعر الحرام መሽዓር الحرام በመባል የሚታወቅ ቦታ አለ እዛው ሙዝደሊፋ ውስጥ እዛ እስከሚደርሱ ድረስ ጋልበው ሄዱ ይላል። فاستقبل القبلة አሁንም ወደ ካዕባ ዞሩ። فدعاه አላህን سبحانه وتعالى ለመኑ። وكبره الله أكبر እያሉ ቆዩ። وهلله ووحده ተህሊልም ተውሂድም አረጉ አላህን سبحانه وتعالى ዚክር አበዙ እዛ መሽዓር አልሐራም ላይ ይላል። فلم يزل واقفا حتى أسفر جدا የቆመው ከመሆን አልተወገዱም ወለል እስከሚል ድረስ በጣም ማለት ነው እስከሚተያይ ድረስ። ኢስፋር ማለት ፀሐይ ከመውጣቷ በፊት ወለል የሚለው አስተያየት እሱ ኢስፋር ይባላል። እዛ ድረስ ቆሙ። አሁንም እዛ ላይ እንደቆሙ وقفت هاهنا وجمع كلها موقف ብለዋል ረሱሉ عليه الصلاة والسلام። ሰዎች እንዳይጋፉ እኔ እዚህ ቦታ ቆምኩ እንጂ ጀምዕ ማለት اسم من أسماء مزدلفة የሙዝደሊፋ ስም ሌላ ስሟ ጀምዕ ትባላል። እኔ እዚህ ቆምኩ እንጂ ሙዝደሊፋ በሙሉ መውቂፍ ናት ብለው ረሱሉ عليه الصلاة والسلام ተናግረዋል። ስለዚህ فدفع من المزدلفة إلى منى قبل أن تطلع الشمس። እንግዲህ አህሉል ጃሂልያን አንዳንድ ጊዜ ይኸልፋሉ ረሱሉ عليه الصلاة والسلام። እነሱ ከሙዝደሊፋ የሚመለሱት بعدما تشرق الشمس ፀሐይ ከወጣይ በኋላ ነበር አህሉል ጃሂልያ ወደ ሚና የሚመለሱት ከሙዝደሊፋ። እንግዲህ ሙዝደሊፋ ፊት ለፊት ሰቢር የሚባል ትልቅ ተራራ አለ። يخاطبونه يقولون أشرق ثبير كيما نغير በሱኩንም ነው የሚለው አሉ። أشرق ثبير كيما نغير ፀሐይ መጀመሪያ ስትወጣ እዛ ተራራ ላይ ስለምትወጣ ፀሐይ ትውጣብህ እኛ እንድንመለስ ወደ ሚና ይሉ ነበር አህሉል ጃሂልያ። ፀሐይ ከወጣች በኋላ ነበር የሚመለሱ። ረሱሉ عليه الصلاة والسلام تحقيقا لمخالفتهم ፀሐይ ከመውጣቷ በፊት ከሙዝደሊፋ ወደ ሚና ተመለሱ። እንግዲህ ከዓረፋ እስከ ሙዝደሊፋ ማንን አፈናጠዋል ብለናል? ኡሳማ ብን ዘይድ ብን ሐሪስ። አሁን ደግሞ ከሙዝደሊፋ ወደ ሚና ሲመጡ وأردف الفضل بن عباس رضي الله عنهما حتى أتى بطن محسر። ከሙዝደሊፋ እስከ ሚና ሲመጡ ደግሞ ያጎታቸውን ልጅ አልፈድል ብኑ አልዓባስ እሱን ነው ያፈናጠጡት ይላል። በጥን ሙሐሲር የሚባል አለ፣ ዋዲ ነው። እሱ እስከሚደርሱ ድረስ ሄዱ ይላል። ፈሐረከ ቀሊለን፣ በጥን ሙሐሲር ሲደርሱ ትንሽ ግመላቸውን ኮለኮሉና ፈጠን አድርገው አለፉ። ይሄ እንግዲህ አዛብ የወረደበት ቦታ ነው። በጥን ሙሐሲር ማለት ዋዲ ሙሐሲርም ይባላል። አብርሃት አልአሽረም በላ የመጣበት ጠይረን አባቢል የተላከበት ቦታ ነው። ለአብርሃ ከየመን ካዕባን አፈርሳለሁ ብሎ መጥቶ እዚህ ዋዲ ሙሐሲር የሚባለው ቦታ ሲደርስ አላህ Subhanahu Wa Ta'ala አርሰለ፣ ያው እንደተናገረው ወአርሰለ ዐለይሂም ጠይረን አባቢለ ተርሚሂም ቢሒጃረትን ሚን ሲጂል ፈጀዐለሁም ከዐስፊን ማእኩል። ያ በላ የወረደበት ቦታ ስለሆነ እንደዛ አይነት በላ የወረደባቸው ሰዎች ቦታ ያለቀሳችሁ ካልሆናችሁ አትግቡ ብለዋል ረሱሉ عليه الصلاة والسلام። አሁን ለጉብኝት ይታያል። ሙኻለፋ ነው ሁሉም ነገር። ስለዚህ ረሱሉ عليه الصلاة والسلام በደንብ ሮጥ ብለው አለፉት ያንን ቦታ ይላል ዋዲ ሙሐሲር። طيب ثم سلك الطريق الوسطى التي تخرج على الجمرة الكبرى። እንግዲህ ሁለት ሶስት መንገዶች አሉ ከሙዝደሊፋ ወደ ሚና የሚያደርሱ፣ የመካከለኛውን መንገድ ያዙ ነው ረሱሉ عليه الصلاة والسلام። الوسطى ማለት መካከለኛዋን መንገድ፣ ያቺ መንገድ ቀጥታ ወደ ጀምረተል ዐቀባ የምታወጣ የሆነችውን መንገድ። ኩብራ ማለት ጀምረተል ዐቀባ ነው። እንግዲህ የውመ ነሕር አራት ስራዎች ይሰራሉ ብለናል እዛ ሚና ላይ። የመጀመሪያው ይሄ ነው። ጀምረተል ዐቀባ ትወረውራለች በሰባት ጠጠር። حتى أتى الجمرة التي عند الشجرة፣ በዛ ሰዓት ዛፍ ነበር ማለት ነው። وهي الجمرة الكبرى نفسها كانت عندها شجرة في ذلك الزمان وتسمى بجمرة العقبة وبالجمرة الأولى። ሁለት ስሞች አሏት አሉ። ጀምረተል ዐቀባም ትባላለች፣ የሆነ ዳገት አካባቢ ስለነበረች አካባቢው የነበረው። ጀምረተል ኡላም ትባላለች። ይሄ እንግዲህ በአብዛኛው አሁን የታወቀው ጀምረተል ኡላ በማለት ከወዳ ከሚና የሚመጣው። ይሄ እንግዲህ ከመካ ስትመጣ ወደ ሚና መጀመሪያ የምታገኛት ጀምረተል ዐቀባ ማለት ከመካ ወደ ሚና ስትመጣ መጀመሪያ የምታገኛት የሚወረወርባት ቦታ። ለይሰት ሚን ሚና ይላሉ ባዕዱ ናስ፣ ወደ መካ ድንበር ላይ ነው የምትገኘው ይላሉ። አልሙሂም እሷ ደረሱ። ፈረማሃ ቢሰብዒ ሐሰያት፣ ሰባት ጠጠር ወረወሩ እዛ ሲደርሱ ጀምረተል ዐቀባ። ዩከቢሩ መዓ ኩል ሐሳትን ሚንሃ፣ ሰባቱን ሁሉ ሲጠረጥሩ አላሁ አክበር ሲወረውሩ ማለት ነው። አላሁ አክበር ሰባቱ ሁሉ ሲወረወር እየከበሩ ነው የወረወሩት ይላል። ሚስሉ ሐሰል ኸዝፊ፣ እንግዲህ የሚወረወር ትንሽ ጠጠር ነው የሚሆነው። በጣም ትልቅም መሆን የለበት፣ በጣም ደግሞ አሸዋም መሆን የለበት። ረማ ሚን በጥን ልዋዲ፣ የወረወሩት ከሸለቆ ወደ ላይ ነው፣ ከታች ወደ ላይ። ثم انصرف الى المنحر፣ ሁለተኛው ስራ ይሄ ነው። ከዛ የሚታረድበት ቦታ አለ፣ ወደዛ ተመለሱና ፈነሐረ 63 በደነተን ቢየዲሂ። ከባድ ስራ ነው ያለው። 63 ግመል በእጃቸው አረዱ ረሱሉ عليه الصلاة والسلام። እንግዲህ 5 5 7 3 እያደረጉ 63 ሁሉ በአንድ አልቀረቡላቸውም ይባላል። ومن معجزاته صلى الله عليه وسلم كنا يزدحمن عليه። አንተ አሁን ቢላዋ ይዘህ ካየህ በሬም ቢሆን ፍየልም ቢሆን ለማምለጥ ይሞክራል፣ እንደሚሞት ያውቀዋል። ግን ረሱሉን عليه الصلاة والسلام كنا يزدحمن عليه፣ እኔን በፊት እኔን በፊት። وهذا من معجزاته صلى الله عليه وسلم። ስለዚህ 63 በእጃቸው አረዱ ይላል። በአጠቃላይ እንግዲህ አሊም ማመጡት ጋር ሆኖ ወደ 100 ሀዲ ነበር። 63ቱን ራሳቸው አረዱ ይላል። ثم أعطى عليا فنحر ما غبر። علي رضي الله عنه የቀረው ተሰጣቸውና የቀረውን ዓሊ رضي الله عنه አረዱ። وهي 37 بدنة፣ ቀሩት 37 ግመሎች። تمام المئة وأشركه في هديه ዓልይን እንግዲህ እዛው አሻርከውታል፣ እሳቸውም ይዘው ያመጡት ስለነበር። طيب ስለዚህ ረሱሉ عليه الصلاة والسلام የመጀመሪያ ስራ ጀምረተል ዐቀባ ብለናል፣ ትወረወራለች። ከዛ ወደ መንሐር ይከድና ነሐርቱ ሃሁና ወሚነን ኩሉሃ መንሐር። እዚህም ላይ ረሱሉ عليه الصلاة والسلام ሰዎች ሙጭኝ እንዳይሉ እኔ እዛ አረድኩ እንጂ ሚና ድንበር ከሆናችሁ ማንኛውም አካባቢ ማረድ ትችላላችሁ ብለው ረሱሉ عليه الصلاة والسلام ተናግረዋል። ከዛ በኋላ ثم أمر من كل بدنة ببضعة بفتح الباء وكسرها ይባላል። ከየበደናዎቹ ከየመቶ ሁሉ የሆነ ቁራጭ ቁራጭ ስጋ እንዲሰበሰብ አዘዙ ይላል። فجعلت في قدر ድስት ላይ ተጨመሩ እነዛ ስጋዎች። فطبخت ተቀቀለችና فأكلا من لحمها وشربا من مرقها። ረሱሉ عليه الصلاة والسلام እና ዓሊ ከነዛ ከተቀቀሉ ስጋዎች በሉ፣ ከመረቁም ጠጡ። ስለዚህ ሁለት ስራ ሰሩ። ይሄ هدي القران ይባላል፣ ይበላል፣ መብላት ይችላል። هدي القران هدي التمتع كذلك። እንግዲህ جزاء الصيد የሚባልና هدي النذر የሚባል ሌሎች አሉ። እነሱ ላይ تتركها لفقراء الحرم በዛ ሰዓት ነው እንግዲህ فقراء الحرم ስለነበሩ ለነሱ ይተዋል፣ አትበላም ማለት። هدي القران ላይ እና የኛው ላይ መብላት ትችላለህ። ወደ ሶስተኛው ስራ ደግሞ አሁን ሊሄዱ ነው። ثم ركب رسول الله صلى الله عليه وسلم فأفاض إلى البيت فصلى بمكة الظهر። ረሱሉ عليه الصلاة والسلام ጀምረተል ኩብራን ወርውረዋል። ጀምረተል ዐቀባ ሀዲያቸውን አርደዋል። ሌላም የሚሰራ ስራ አለ እዚህ ቢያልፈውም ሐልቅ የሚባል ነገር አለ። ይሄ ተሐሉል አልአወል ይባላል፣ አው ተሐሉል አልአስገር ይባላል። አንተ ጀምረተል ዐቀባን ከወረወርክ በኋላ ሀዲ ካለብህ ሀዲህን ካረድክ በኋላ ራስህን ትላጫለህ። ሚናል መላጨቱ አፍደል ነው፣ መስተካከልም ትችላለህ። ባይሆን ሸርጡ ሁሉም መሆን አለበት። አንዳንድ ሰዎች ጓደኛው ጋር ይሄዱና ይላሉ፣ እንግዲህ እኔ አላየሁም፣ መቀስ ይይዝና ሲጨርስ ቁረጥልኝልና የሆነ ቦታ ላይ ቡጭቅ ቡጭቅ ያደርገዋል። ይሄ አያብቃቃም። እንደዛ አይነት የለም። ካላጨህ በሙሉ ትላጫለህ፣ ከተስተካከልክም በሙሉ ትስተካከላለህ። ወልሐልቁ አፍደል። ረሱሉ عليه الصلاة والسلام ዱዓ ሲያደርጉ ለሙሐሊቆች ሶስት ጊዜ አድርገው ወልሙቀሲሪን እያሏቸው በአራተኛው ነው اللهم ارحم المقصرين ያሉ። ስለዚህ ሐልቁ ሐጅ ላይ ተሐሉል። ከዛ በኋላ ይሄን ካረጉ በኋላ ቀስዋን ጋለቡና ወደ መካ ሄደው ጠዋፍ الኢፋዳ የሚባል ጠዋፍ አለ፣ እሱን አረጉ። ሩክን ነው من أركان الحج፣ ካለሱ ሐጅ አይሆንም። طيب ዙሁርን በአሁኑ አባባል የዘጠነኛው ቀን የአስረኛው ቀን ዙሁር የተሰገደው የት ነው? መካ ነው አሉ ረሱሉ عليه الصلاة والسلام የሰገዱ። فأتى على بني المطلب፣ በኑ አልሙጠሊብ እንግዲህ የሃሽም ቤተሰቦች ማለት ነው። يسقون على زمزم፣ ዘምዘምን እያጠጡ ረሱሉ عليه الصلاة والسلام መጡ በሚያጠጡበት ሰዓት ይላል። فقال انزعوا بني عبد المطلب أبشروا፣ ውሃ እያወጣችሁ ሰዎችን አጠጡ ብለው ገፋፏቸው። فلولا أن يغلبكم الناس على سقايتكم لنزعت معكم። ረሱሉ عليه الصلاة والسلام አብሬ በባሌ ከቢዕሩ ዘምዘም ውሃ አወጣ ነበር እናንተ ጋር አግዛችሁ ነበር ነው። ግን ምን ፈርቼ ነው የተውኩት አሉ። ሰዎች ያቸንፏችኋል፣ ረሱሉ የሰሩት ነገር ነው፣ ለእናንተ ብቻ ማናረገው፣ እኛም የረሱሉን ሱና ሕያው ማድረግ አለብን ብለው ሰዎች ይጨቃጨቁና ያቸንፏችኋል ብዬ ፈርቼ እኔም ውሃ አወጣ ነበር። ጥሩ ስራ ነው የያዛችሁት፣ ሑጃጅ ማጠጣት ጥሩ ስራ ነው ብለው ረሱሉ عليه الصلاة والسلام አጸደቁላቸው ሲቃያው። طيب فناولوه دلوا فشرب منه። ረሱሉ عليه الصلاة والسلام እዛ የሚያወጡት ሰዎች እና አባስ ናቸው ብለናል። የሆነ በባሌ ውሃ ወጡና ሰጧቸው። ረሱሉ عليه الصلاة والسلام ጠጥተዋል። እንደውም አባስ ናቸው። ይሄ አብረው ተፈናጠው የሄዱት ሰውዬ አልፈድል ነበሩ። ልጅየው ረሱሉን عليه الصلاة والسلام ሲያዩ አባስ احترمه يحترمه غاية الاحترام ረሱሉን عليه الصلاة والسلام። ይሄ ሁሉ ሰው የሚጠጣበት ዕቃ ነው።
ለየት ያለ ዕቃ አምጣልኝ አሉ ይባላል። ለልጃቸው ለአልፈድል ብኑ አልዓባስ ለረሱሉ عليه الصلاة والسلام የምሰጥበት እጅ ያልነካካው ለየት ያለ ዕቃ ይምጣላቸው አሉ። لا لم يرد الرسول صلى الله عليه وسلم ሰው በሚጠጣበት ስጠኝ አሉ እና ሰጧቸው። በዛው ማኡ ዘምዘም ጠጥተው ሲቃያውን ባርከውላቸው ከዛ በኋላ ደግሞ ወደሚቀጥለው ኢንሻአላህ في درسنا القادم እንገባለን። ይህንን አረጉ ረሱሉ عليه الصلاة والسلام حجة الوداع እንግዲህ አላለቀም። نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم على نبينا محمد وعلى آله.